ሰላሙ አለይኩም ውድና የተከበራችሁ የፋጡማ ወሎ ዩቲዩብ ተከታዮች እንዴት ናችሁ? ሁሉ ሰላም ሁሉ አማን አለን። ሙአመር ነኝ ማለት ነው፣ መሐመድ በሽር። እና ሰሞኑን በጣም ተጠፋፍተናል። በጣም ውድ ናችኋል። እኛም በጣም ሰሞኑን በነገራችን ላይ ከባድ ነበረ፣ ከባድ ሁኔታ ነበረ ያሳለፍነው ማለት ነው። በዓልም ያው ኢንተርኔት ስላላገኘን የበዓልን ሁኔታ አልለቀቅነውም ነበረ። ያው አሁን ለመልቀቅ ዝግጁ ነን ማለት ነው። እና ኢንተርኔት ጉዳይ በጣም አዛ እያደረግን ነው። ስንቴ ብናገር በጣም ብዙ ጊዜ ተናግረነዋል። እንጃ በጣም ከባድ ነው። አብዛኞቻችሁ ልጆች ብዙ ጥያቄ ጠይቃችሁና ኢንተርኔት ተለቀቀ እንዴ ምናምን ትላላችሁ አሁን ድረስ፣ እና በጣም ከባድ ነው ኢንተርኔት ጉዳይ። አስቸኳይ ጊዜ አዋጁ ተለቋል፣ ግን እስካሁን ኢንተርኔት አልለቀቁልንም። ለምን እንደሆነ አላቅም። ጸጥ ነው ያሉት። እና ሁላችሁም የመዳም ቅመሞች በተለይ ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁ ማለት ነው። ባረፍድም እንኳን አደረሳችሁ። ዛሬ ፋጡማም የለች ማንም የለ ማለት ነው። በቤቴ እኔ ነኝ ያለሁት፣ በቤታችን ጀርባ ማለት ነው ያለሁት፣ እና ለዛ ነው ማለት ነው። ቤታችን ሰሞኑን እንግዲህ ዝብርርቅ ብሏል። ፀሐዩ ስለሆነ ሊያንቧልቅ ይችላል እና ይቅርታ ማለት ነው። እንግዲህ ሰሞኑን ቤታችን ዝብርርቅ ነው ያለው። እስቲ ብናየው አሪፍ ነው በአንድ ማለት ነው ቤታችንን። እና አብረን እያዘጋጀን ነበር ማዘር ጋር፣ በሚገርም ሁኔታ በዓልን ሁኔታ አሳልፈነዋል ማለት ነው። እና ይህን ቪዲዮ subscribe፣ like፣ share እያደረጋችሁ አበረታቱን ማለት ነው። እስኪ ቤታችን ዝብርርቅ አድርገነው ነበርና ብቻ ይሰራም አይመስል ነበርና ብቻ አዘጋጅተነዋል። ምክንያቱም የሆነ class ነበረች፣ የሆነ እቃ ቤት ባለፈው የሆነ አሸዋ ምናምን ይዞብን ያችን እያስተካከልን ነበር። ቤታችን እቃችን እንደዚሁ ዝብርርቅ ብሏል። በቃ የበዓለትም ቤት ዝግጅቱ ምናምን ከባድ ነበር። ፋጡማንን ማለትም እናቴን በከባድ ሁኔታ ፈትኗት ነበር ቤት ማዘጋጀቱ እንደው በጣም ከባድ ነው። ከዛ ሀገር መታችሁ አረፍ ለማለት እንደሚገባችሁ እዚህ መታችሁ ትንሽ እንግልታቴ ምናምን ይጠበቅ ያው ግድ ነው ማለት ነው። ምክንያቱም እረፍት አገኛለሁ ብለሽ ስትመጪ እዚህም ትንሽ ያው በትንሽ እንደዛም ባይበዛ ትንሽ እንግልታቴ ሊኖር ይችላል፣ ማማረርም ሊኖር ይችላል እና ከባድ ነው። ብቻ ሶብሩን ስጠን ነው የሚባለው። እና እስኪ ቤታችን ላሳያችሁ። እንግዲህ ቤታችን እንደምታዩት ዝብርቅ፣ ይሄን ትራስ ሁሉ እንደምታዩት ትራስ ልብስ ወጥቷል እንዳለ ማለት ነው። ትራስ ልብስ ወጥቶ ሁሉ ፍራሽ ነው ያለው። አሁን ይሄ ፍራሾች እንደምታዩት ንጣፉ ሁሉ ዝብርቅ ነው ያለው። ይሄ ሞሰቡ እንደምታዩት በቃ ግልጥልጥ አድርገነዋል ማለት ነው። ሁሉም ሊታጠብ ነው የወጣው። የሚገርማችሁ ያ ቡፌ ያጨናነቅ ያለ ቡፌ እንደዚሁ ወጥቶ እንደምታዩት እየወጣ ነው ማለት ነው። ባዶ ነው፣ እያስወጣ ነው። ጀበናው ሁሉ እቃው በቃ ዝብርርቅ ነው ያለው ቤቱ። ድንገት ግብት ስል ነው ዝብርርቅ ያለብኝ በነገራችን ላይ። እና እዛ ሀገራችሁ ከዛ ከሰው ሀገር መታችሁ አገር ቤት እረፍት እንደሚገባችሁ ሁሉ እዚህም ትንሽ ስራ ይጠብቃችኋል። ቤታችሁን ስታዘጋጁ የበዓል ዕለት ቤት ዝግጅት በት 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 ስትሉ ትንሽ ስራ ያው ግድ ነው ማለት ነው። ይህ እንግዲህ ትራስ ልብሱ ሁሉ ውጭ ማለት ነው የተወጣው። ይህ እንግዲህ ማዘር እያጠበች ነው ማለት ነው። ያው ቪዲዮ ብዙም ላላስገባኋትም እና ማዘሯ እንደምታያት እያጠበች ነው። የባቢ ልብስ ውጭ አለ፣ የሁላችንም ልብስ ነው የታጠበው። እና ማዘሬ በዓል ዕለት በጣም ከባድ ሁኔታ ነበረ። ሰሞኑን አሳልፈን ነበር። ቤታችን ዝብርርቅ ብሎ ነበር። እንደ አዲስ አዲስ ጎጆ ዋጣ አይደለ? ይሄ እንደዚህ መሆን አለበት፣ ይሄ እንደዚህ፣ ይሄ እንደዚህ መሆን አለበት ምናምን ሲባል በጣም ብዙ ይኬዳል ማለት ነው። እና እንደዚህ አድርገነዋል። እንግዲህ ቤታችን እንደዚህ ቤት ለማሰራት ተፈለጋችሁ ጅብሰሙን እያያችሁት ነው። ጅብሰሙ ሁሉ ማሰራት ተፈለጋችሁ በዚህ በመስመር ስልክ ቁጥር በማግኘት በዋትሳፕ በኢሞ ታገኙናላችሁ። ኢንተርኔት ተተለቀቀ በተለይ በሰፊ እናወራለን ማለት ነው። እና በደንብ ቤታችሁን ማዘገጃጀት ጅብሰም ላሰራላችሁ እችላለሁ ማለት ነው። ኢንሻአላህ ሰሞኑን ወደታች ሄጄ ደግሞ ያንዷን ልጅ ቤት አሰራላታለሁ ማለት ነው። አብረን እናያለን። እና ይሄ ደግሞ ምን መሰላችሁ? ይሄንን ዳቦ ማለት ነው። ዳቦ እየተደፋ ነው የሚባለው። ዳቦ እየተደፋ ነው ማለት ነው። እንግዲህ ሀገራችን ላይ በጣም ውድ ነገር ማገዶ ነው። በነገራችን ላይ ማገዶ በጣም ውድ ነው፣ ይበላል። በጣም ከባድ ነው።
እና ማዘሯ እንደምታዩት ቤቱ እንዳለ አሩን የበላው እዩትማ ዝብርርቅ ነው ያለው። በጣም ከባድ ነው። መቼ እንደሚዘጋጅ ራሱ ከባድ ነበር። እና እንደምታዩት ረከቦቱ ብትሉ ረከቦቱ እዩት ዝብርቅ ብሏል። የሚገርማችሁ ቡፌዋ እንደምታዩት ውልቅልቅ አድርገን ወደ አጥበነዋል ማለት ነው። ማዘርም ያው አግዣታለሁኝ። ያው ባልታይም ቪዲዮ ባልገባም ብዙ አግዘናል ማለት ነው። ምክንያቱም ይህንን ኑሮ ተጋግዘን ታልወጣ ነው መተጋገዝ አንችልም፣ መውጣት አንችልም ማለት ነው። በአንድ ተጋግዘን ስንወጣ ነው አሪፉ ማለት ነው። እናንተም subscribe፣ like፣ share እያደረጋችሁ በአንድ እንድንወጣ መተባበር አለባችሁ ማለት ነው። በአንድ እንውጣ። ይሄን like ይሄን ቪዲዮ እስከ መጨረሻው እንደምታዩት እርግጠኛ ነኝ። Like፣ share፣ subscribe አድርጉልኝ ማለት ነው። ደግሞ ብቻዬን ነኝና ብዙም እይታ ላይኖረኝ ይችላል። እስኪ አብረን እናየዋለን። ብቻ እናንተ ሁሉ subscribe ታደርጋችሁኝ ምንም የምንሰንፍበት ነገር የለኝም ማለት ነው። Subscribe አድርጉኝ ማለት ነው። ደግሞ ማሜ ወፍረሃል ምናምን ብላችሁኛል። ያው አለ አይደል እናት ሲገኝ መቼም እናት በሰውን ማለት እስከ ዛሬ እናቶች አሉ። በነገራችን ላይ የአባቴ ሚስቶች ማለትም እናትዬዎች አሉ። በእነሱም አድጌያለሁ ማለት ነው። በእናቴ ያላደግኩት እና በእናቴ አላደግኩም በነገራችን ላይ እስከ 9 አመቴ ምናምን በ7 አመቴ ሄደች፣ በ18 አመቴ ምናምን መጣች ማለት ነው። እና ብዙም እናቴ ጋር life የለኝም። ብቻ በላቀኑ ሰፊ ወሬ አወራችኋለሁ። እና የእናት እንጀራ አግኝቼ ነው ማለት ነው እንደዚህ ወፈር ያልኩት። ደግሞ ማሻአላህ ነው የሚባለው አይደል? ማሻአላህ ይልመድባችሁ። እና እንደምታዩት ወደ የሚገርማችሁ ባቢ እቃ ውስጥ መሀል ገብቶ ስብርብር ያደርገዋል። እቃውን ሁላ እንክትክት እያደረገ ነው። በጥብጦናል ማለት ነው። ደረሰ። ምን ጊዜ እንደ መወለድ በጣም ቀላል ነው። መውለድ በጣም ቀላል ነው። አይዟችሁ፣ ሀገራችሁ መታችሁ መውለድ አለባችሁ። ያላገባችሁ ማግብታችሁ መውለድ አለባችሁ፣ ግድ ነው። ልጅ ተለላችሁ በቃ ምንም እንደው ህይወት ለራሱ ይበላሽባችኋል ማለት ነው። ልጅ ርዚቅ ነው፣ ምንም የሚያጎድለው ነገር የለም። ይችን ትንሽ በልቶ በቃ መቆየት ይችላል። እና አንቺ የምትበይው ለልጅሽ ማብላት ትችላለሽ። እና አንቺ የበላውን በልቶ ስለሚያድግ አገርሽ ገብተሽ መውለድ አለብሽ። ልጅም ያልወለድሽ እንግዲህ እንድትወልጂ በጣም ልጅም የወለድሽ ካለሽ በጣም ልጅሽን አንከባክበሽ ማሳደግ አለብሽ። ምክንያቱም ኋላ አድጎ አንቺን ጠቃሚ ይሆናልና ማለት ነው። እና አሁን ለምሳሌ እናቴን እኔ በጣም ለወደፊት አላማ አለኝ። በነገራችን ላይ እናቴን በጣም እንደምጠቅማት በጣም እጠቅማታለሁ ብዬ አስባለሁ። በነገራችን ላይ በጣም መስራት አለብኝ እላለሁ። አሁን ወደፊት ለራሱ አሁን 20 አመቴ ነው። በጣም መስራት ያለብኝ ሰዓት ነው ምናምን እላለሁ። ብቻ በደንብ መስራት እንዳለብን ግድ ነው። ካልሰራን ይችን ኑሮ መውጣት አንችልም ማለት ነው። እና ግድ ነው መስራቱ፣ መስራት ግድ ነው፣ ስራ ግድ ነው ማለት ነው። እናንተም እየሰራችሁ ስለሆነ መጸጸት የለባችሁም በስራችሁ። ሰው ሀገር ተንገላታቼ ምናምን ምናምን አትበሉ፣ አትጸጸቱ። ምክንያቱም የሰው ልጅ ስራ ግድ ነው። እዛ ሀገር መተሽ እስቲ ጓደኞችሽን እያቸው፣ ጓደኞችሽን እስኪ እያቸው አንቺ ስትሄጂና አሁን ላይ ያሉበትን እያቸው፣ ያንቺን ቦታና የእነሱን ቦታ እያቸው። ምክንያቱም እዩ አንቺ ትንሽ ለወጥ ብለሻል፣ እነሱስ እዛው ነበሩበት ናቸው። እና አብራችሁ የተማራችሁት ደግሞ እዛው ሀገር ሆናችሁ ፊት ላይ ማለት ነው አረብ ሀገር ሳትሄዱ ወደ ስራ ሳትጀምሩ ፊት ላይ እናንተ ትምህርት ላይ አብራችሁ እየተማራቻችሁ ጓደኞቻችሁ እናንተ አረብ ሀገር ሄዳችሁ እነሱ አሁን ላይ መንግስት ስራ ሊኖራቸው ይችላል። እሱ መጸጸት የለባችሁም። አሁን እናቴ ለምሳሌ ጉድ ይሄ እኮ አብሮኝ ነበር የተማረው አሁን ምን ጊዜ ስራ ያዘ ትላለች። እና ግድ ነው ሁሉ ቁሞ የሚጠብቅ የለም። እና አሁን እናቴም ይህንን የመሰለ ቤት አፍርታለች። ምን በመስራቷ ማለት ነው። ካልሰራች ምንም ቢሆን ኩሽና ራሱ አያዝም ታልተሰራ ማለት ነው። ግድ ነው መሰራት አለበት። ካልተሰራ የትም መድረስ አይቻልም። እንደ ማቀቅ ትኖራታለህ ማለት ነው። አንድ አባባል አለ እኮ፣ ድሃ ሆነህ መወለድ ያንተ ጥፋት አይደለም፣ ድሃ ሆነህ መሞት ግን ያንተ ጥፋት ነው ይባላል አይደል? ግድ ነው። እና ድሃም ሆነህ መሞት በጣም ያስጠላል ማለት ነው። አዱንያ ናት ግን አዱንያስ ላትሞላ ማለት ነው። ትንስ እንኳን በልተህ መሞት አለብህ። ትንስ አምሮብህ እንኳን መሞት አለብህ። ትንስ ያማረ ነገር ጥሩ ነገር በልተህ ብትሞት አይከፋም። ትንስ አይተህ እንኳን ትንስ መሞት አይከፋም አይደል እንዴ? ስንት ያላዩ አሉ እኮ ጓደኞቻችን።
ስንት ቅልጥ ያሉ ትንስ በባህር ላይ ራሱ የሄዱ ስንት አለ አይደል እንደሚቀልጡ ጓደኞቻችን። እና ተመስገን ለሁሉም ተመስገን ይባላል። መስራት አለብን፣ ግድ ነው፣ መስራቱ አይከፋም ማለት ነው። ይሄ ሁሉ ምለው እንዳይረዝምባችሁ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ይህን ቪዲዮ እስኪ እስከ 10,000 አስገቡት። ለምሳሌ 10,000 view አስገቡት። እናመሰግናለን። ለተዛሬው ሁሉ ለምታደርጉልን ነገር ሁሉ እናመሰግናለን። አሁንም ወደፊት አብረን እንቀጥላለን ማለት ነው። Thank you ሁሉ ነገር በተለይ ለመዳም ቅመሞች ለምትጽፉልን አስተያየትና ሀሳብ ለምታቀርቡልን በጣም እናመሰግናለን። ያው እንደነገርኳችሁ ሀሳብ አስተያየት ካላችሁ 09 14 25 67 45 በመጻፍ ዋትሳፕ ወይም ኢሞ ላይ ወይም ቴሌግራም ላይ በመግባት ልታወሩን ትችላላችሁ። ሀሳብ አስተያየታችሁም ለዛ ላይ መጻጻፍ መነጋገር እንችላለን ማለት ነው። ስልክ ቁጥሩን ደግመዋለሁ፣ 0914 25 47 09 sorry 0914 25 67 45 በማለት ፋጡማን ታገኟታላችሁ ማለት ነው። እኔንም ልታገኙ ትችላላችሁ። እናመሰግናለን። በጣም እናመሰግናለን። Thank you።